በአበራ ለማ ከተጻፈው መቆያ ከተሰኘው አጫጭር ልቦለድ ታሪኮችና ስነ ግጥሞች መጽሐፍ ላይ ቀለበቱ የተሰኘውን አጭር ልቦለድ እነሆ። ቀኑን እምብዛም ስራ አልበዛብኝ። ከጓደኛዬ ጋር የጦሳ ተራራን እየተዟዟርን ከሩቅ ስናንጋጥጥ ነበር የቀኑን እኩሌታ ያሳለፍነው። ምሽት ላይ ወዳረፍንበት የደሴው አምባሰል ሆቴል ሄድንና ደህና እራት በላን። ቀዝቃዛ ቢራ እየተጎነጨንም ተዝናንተን ለስላሳ ሙዚቃ እናዳምጥ ነበር። ምን እንደማስብ ባላስታውስም ከጎኔ የተቀመጠውን ጓደኛዬን ለጥቂት ደቂቃ ረስቸው እንዳለው እጁን ለሰላምታ ሲዘረጋ ታየ። ቀና ብዬ ሳስተውል ከአንድ ረዥም ቀጭን ሰው ጋር ይጨባበጣል። ለረዥም ጊዜ ሳይተያዩ የቆዩ ጓደኛሞች እንደነበሩ ከጠበቀው የሰላምታ ልውውጥ ለመረዳት አላዳገተኝም። ቁጭ በል ቁጭ በል እያለ ጓደኛዬ ከፊት ለፊታችን ያለውን ባዶ ወንበር አመለከተው። ሰውየው እንደተቀመጠ ተዋውቁ፣ የሥራ ባልደረባዬና ጓደኛዬ ብሎ እኔና እንግዳውን አስተዋወቀ። ሰውየው የተረጋጋ መንፈስ የሌለውና ችኩልኩል ያለ በመሆኑ ሲተዋወቀኝ ስሙን አላጤንኩትም። ትኩረቴ አኳኋኑ ላይ ነበር። እኛን እንዲመስል በጓደኛዬ ተጋበዘ። ውስኪ አዘዘና ሲቀርብለት ለጤናችን አለና መጠጫችንን እርስ በርስ አጋጨን። ሰውየው የቀረበለትን ውስኪ በአንድ ትንፋሽ አጋመሰና ፍርሃት በነገሰበት አተያይ አካባቢውን ተገላምጦ ቃኝና በረዥሙ ተነፈሰ። ሁኔታውን ያጤነው ጓደኛዬ ለጨዋታ መነሻ እንዲመቸው ያህል የት ነው ያለኸው አለ። ሰውየው አሁንም ገልመጥመጥ እያለ አካባቢውን በዓይኖቹ ከዳሰሰ በኋላ ከአንገቱ ወደኛ ተስቦ ገንዘብ ሚኒስቴር አለው በሹክሹክታ። አዲስ አበባ አለው ጓደኛዬ በመደነቅም አይነት ግንባሩን ቁጥር አድርጎ። ነውም አይደለም አለው ሰውየው ከመለኪያ ውስጥ የቀረውን ውስኪ ጨልጦ በሌባ ጣቱ አስተናጋጇን እየጠራ። አልገባኝም አባባል አለና ጓደኛዬ ወደ ወንበሩ በመደገፊያ እየተለጠጠ አይኖቹን ከሰውየው ግንባር ላይ ተክሎ ለጥያቄው መልስ ጠበቀ። ኢንስፔክተር በመሆኔ አንድ ቦታ አድራሻ የለኝም፣ በየክፍለ ሀገሩ ነው የምዞረው አለና በድጋሚ የቀረበለትን ውስኪ ካናቱ ፉት አለለት። አሃ ገባኝ ገባኝ፣ ለመሆኑ ቤተሰቦች እንደምናቸው አለውና የጨዋታውን አቅጣጫ ሲቀይረው ሰውየው ፊቱ ልውጥ ውጥ አለና ዝም አለ። ጓደኛዬ በጥንቱ ጓደኛው አኳኋን ግራ ሲጋባ ምን ሆነሃል? ምን ነው ችግር ገጥሞሃል እንዴ? ሲል ያልታሰበ ጥያቄ ደቀነበት። ሰውየው አሁንም በፍርሃት አካባቢውን እየተገላመጠ ከተመለከተ በኋላ እባክህ ተወኝ ተወኝ፣ መንፈሴ ልክ አይደለም አለና ውስኪውን አንስቶ ተጎነጨና አንገቱን ደፍቶ ራሱን ነቀነቀ። እንዴ ምን ብርቱ ችግር ገጠመ? ስራ አልተቃናልህም ወይስ? አለና ጥያቄውን አንጠልጥሎ የአብሮ አደግ ጓደኛውን ጭንቀት ለመካፈል ወንበሩን ወደ ጠረጴዛው አስጠግቶ መልሱን በጉጉት ጠበቀ። የሥራም ሆነ ሌላ ሌላ ችግር አልገጠመኝ። የገጠመኝ በፍጡራን ይደርሳል ተብሎ የማይገመት ዱብዳና ፈተና ነው አለና የተመሰቃቀለ ዞማ ጸጉሩን በጆሮ ግንዱ በኩል በቀኙ እጁ ቋጭ ጀመር። አይኖቹ ደፍርሰው በባዶ ላይ ሲያፈጡ እንደተሰቀለ ሰው ፍርሃት በሰው ላይ ያነግሳሉ። ፈተና? የምን ፈተና? አለና ጓደኛዬ እሱንም እኔንም መልከትከት አድርጎ ከቢራው ላይ ሲጎነጭ በሁኔታው ላይ እኔም አብሬ የተደናገጥኩ መሰልኩ። ይገርምሃል አለ ሰውየው ከኪስ ውስጥ የረሳውን ሲጋራ አውጥቶ እያቀጣጠለ። ተፈጥሬ በዚህ ዓለም ላይ እስከ ዛሬ ስኖር እንዲህ ያለ ችግር ፈተና አጋጥሞኝ አያውቅም። ደግሞ በተፈጥሮ የትናንቱን ለዛሬ ማስታወስ አልችልም። ግን ይሄ ያየሁትን ፍዳ ምን ጊዜም አልረሳውም አለና ሲጋራውን ማግ ማግ እያደረገ አይኖቹን እያጉረጠረጠ እንደ ልኳንዳ ቤት ቢላዋ ከጫፉ ቀና ያለው ትንሽ አፍንጫውን በጣቶቹ እየላገ ኩስኩስ ብሎ ግራና ቀኙን መልከት ሲያደርግ ጓደኛ ያቋረጠው። የምን ፍዳ አለው ቃሉን ረገጥ አድርጎ። የጓደኛ የጓደኛ የጭንቅላቱን ብሎን ጥቂት የላላበት ሳይሆን እንደማይቀር እኔም የመጀመሪያ መላምቴን ይህን ጊዜ ጣልኩበት። ፍዳ ነዋ። ፍዳ ስለ ቀላል ፈተና አይምሰልህ፣ ነፍስና ስጋህን የሚያሟግት ነው አለና በኃይለ ቃል ተናግሮ መለኪያውን ወደ ከንፈሩ አስጠጋ። የሚገርም ነው። ምን አይነት ችግርና አጋጣሚ ቢሆን ነው? ምንድን ነው የሆንከው? ንገረን አለና ጓደኛዬ ለመስማት እንደጓጓ ሁሉ ክንዶቹን ጠረጴዛ ላይ አንተራሳቸው። ከዓይኖቹ ጀርባ ውስጣዊ ግጭቱን ማንበብ እችል ይመስል አተኩሬ የተመለከትኩት የዞረበት ሰው ሳይሆን አይቀርም የሚል ሌላ መላምት በውስጥ የመዘገብኩ። ሰውየው መለኪያውን አስቀመጠና ይገርማችኋል አለ ከንፈሮቹን በሌባ ጣቱ ካደራረቀ በኋላ አይኖቹን ከደን ከፈት እያረገ የገረጣ የቀይ ቆዳ ፊቱን ወጠር ላላ አድርጎ ገጠመኙን ይነግረን ጀመር። ደመና በተንጣለለበት ምድረ በዳ ውስጥ ነበር ያለሁት። ቀጭን ጅረት በሚፈስበት ሸለቆ ዳር አንድ ጥቁር ወላድ ውሻ ከሩቅ አያለሁ። ከተኛችበት ለመነሳት ስታጣጥር ልብ ብዬ እመለከታለሁ። ወዲያውም ወደ ላምነት ትቀየርብኛለች። አልተጠጋኋትም። በርቀት እንደቆምኩ ስመለከታት ከአንድ ጥሻ ስር ወጥታ አንድ የነጭ ቦቃ ጥጃ ለመውለድ ከተኛችበት አሸዋ ላይ ተንጋላ ስታጣጥር ልቤን በሐዘን ጦር ትወጋኛለች። መንፈሴን ትረብሸዋለች። ልረዳትሽና ወዳለችበት ስጠጋ ወደ ጥቁር ሴትነት ትቀየርብኛለች። እደነግጣለሁ። በዚያ ምድረ በዳ ብቻዋን ስታማምጥ በማየት ያዝንላታለሁ። ከወገቧ በላይ ራቁቷን ያለችና ሽርጥ ያገለደመች የአፋር ሴት ትመስለኛለች። ጥቁረቷን ወደ ጥላሸትነት የሚወስዳት ቀጭንም ነች አለና አይኖቹን ከድኖ ጥቂት ጸጥ አለ። ሰብአዊነት የሚያጠቃው ሰው ሳይሆን አይቀርም አልኩ በልቤ። የገጠመኙ አጀማመር እኔንም የጓደኛዬንም ስሜት ወጥሮ ያዘው። ቀና አለና እኔን አፍጥጦ እያየኝ ትረካውን ቀጠለ። ልርዳሽ አልኳት። ምንም መልስ አልሰጠችኝም። እግሮቿን አንፈራካ ስትጨነቅ ስታጣጠር ቆሜ መመልከቱ ሕሊናዬን እረፍት አልሰጠኝ አለ። በርከክ አልኩና ጎኗን ስደባብሰው የእርካታ ትንፋሽ አሰማችኝ። እንዴት አድርጌ እንደማዋልዳት ባላውቅም አንዴ ሆዷን አንዴ እግሮቿን ስነካካ እሱን የመሰለ ጥቁር ወንድ ልጅ ተገላገለች። ሕፃኑን ከአሸዋው ላይ አንስቼ አቀበልኳትና ያለ ልክ ለሚፈሰው ደግሞ አሸዋውን በማማስ ትንሽ ቦይ ቀደድኩለት። እባክህ ውሃ አለችኝ በተዳከመ ድምጿ። በምን ላምጣልሽ አልኳት። ምንም መልስ ሳትሰጠኝ አንገቷን ወደ አሸዋው ደፋች። ሕፃኑ የለቅሶ ድምፅ አላሰማም። እንደ ሰነበተ አራስ ተዝናንቶ ጡቷን ይመጠምጥ ጀመር። በጠባት ቁጥር ወተቷ እያለቀ ስለሚሄድ መተኪያ እንደሚያስፈልጋት የገባኝ የጠየቀችኝ ውሃ ማምጣት እንዳለብኝ ያወቅኩት ያኔ ነበር። አያችሁ አለን የሲጋራውን ቁራጭ እየተረኮሰ። በአንገታችን የአዎንታ መልስ ሰጠነው። ወደ ጅረት ወርጄ ውሃውን በፍኜ እየሞላው አመላልሼ ካጠጣኋት በኋላ ከአንገቷ ቀና አለች። በፍቅርና በአክብሮት ዓይን ትክ ብላ ተመለከተች። ያለ ረዳት ያለችና መጠጊያም የሌላት መስላ ስትታየኝ ከኪሴ የነበረችኝን ባለ 10 ባለ 10 ሁለት ኖቶች አውጥቼ 20 ብር ሰጠኋት። በሞቀ ፈገግታ ተቀብላኝ በአጸፋው የጣቷን ቀለበት አውልቃ ሰጠችኝ። የባሰውኑ አንጀቴ በርህራሄ ተላወሰ። በዚያ ጥቁር ገጿ ላይ በተዳከመ ቅስሟ የምታንጸባርቅልኝ ፈገግታ አትለይኝ አትለይኝ የምትል ያስመስልባት ነበር አለና በረዥሙ ተነፈሰ። ወዲያውኑም ግራና ቀኙን እንግዳ በሆነ አመለካከት ቃኝቶ ጭንቅላቱን ነቀነቀ። የደስታና የርኅራሄ መንፈስ ፊቱን በብርሃን ያለበሰው ቢመስልም ተመልሶ ግን አይኖቹ አስተዛዛኝ የሚናፍቁ ያህል ዞረው እኔና ጓደኛዬን ተማጸኑ። ብዙም ሳይቆይ ትረካውን ቀጠለልን፣ ውስኪውን ጨልጦ። እቤት ልውሰድሽ አልኳት፣ ደመናው ሲገለጥ በወጣው የፀሐይ ብርሃን አይኖቼን እያጨናበስኩ። ምን ላድርግልህ ወይስ ምን ልታደርግልኝ አለችኝ ፈገግታ ሳትነፍገኝ። ባለኝ አቅም አርስሻለሁ፣ ደግሞም ከቤተሰብ ጋር ስለምንኖር ብዙ እንደምረዳሽ አምናለሁ አልኳት ለስለስ ባለ አነጋገር። እንዳንተ የሚታመኑኝ ይሆናሉ እንጃ፣ ፍቃድህን ለመሙላት ያህል ልከተልህ እንጂ ጉድና ጅራትስ ከወደ ኋላ ነው ስትለኝ ጣልቃ ገባሁባት። እንዴት አልኳት ተደናግጬ። ይኸው ነው አለችኝ በተዳከመ ድምጿ ነገሩን ለማብራራት እንዳላሻች ሁሉ። አነጋገሩን በማስተዛዘን እኔንም ጓደኛዬንም ፍትህ እንድንሰጠው የሚጠይቅ ይመስላል። እኛም ባለኝታነት አይዞህ ቀጥል የምንለው ያህል ራሳችንን እየነቀነቅን ተከተልን። ከቤተሰቦቼ ጋር ወደምኖርበት ቤት ወሰድኳት። ብዙ እንክብካቤና መስተንግዶ የምትፈልግ አልሆነችም። የወላጆቼንም ደህና ኑሮ መቼም አንተም ታውቀዋለህ አለና በሌባ ጣቱ ጓደኛዬን ሲጠቅሰው በደመ ነፍስ ጭንቅላቱን ነቅንቆ አዎንታውን ገለጸለት። ቀንም ሆነ ማታ መቀመጫዋ ከምድጃ ዳር ሲሆን ልጇም ከጡቷ ላይ ተነጥሎ አይታይም። እሷም እኔም እኔም እሷም ባየው ቁጥር እንደናግጣለን። እያደርም እንደማንተዋወቅ ሰው ችላ እንደመባባል አይነት እንሆናለን። ውስጤ ግን በመታረዟና በመጎሳቆሏ ማዘን መተከዙን አልተወም። እንደውም አንዳንድ ቀን እሷን ለማየት ስል ወደ ምድጃው አካባቢ የሚሄድበት ወቅት አለ። ብቻ ቀናቶች ሳምንታት፣ ሳምንታት ወራት እየቀየሩ በሄዱ ቁጥር አካባቢ ደስ አልለኛል። ቤተሰቤ ውስጥ በጥርጣሬ አይን የማያየኝ አልነበረም። ሚስጥሩ ግን አልገባኝም። አንዳንዶቹ እርስ በርስ ስለሆነ ነገር ሲያወሩ ቆይተው ድንገት እኔ ስመጣባቸው ድንግጥግጥ ይሉና አይን አይኔን ያዩኛል። የዚያን ጊዜ ባዕድነት ይሰማኝና ውስጤን ክፉኛ ይረብሸኛል። ንዴቴን ወይም ብሽቀቴን አውጥቼ ለምን እንዲህ እንደሚሆኑ እንዳልጠይቃቸው ፍንጭ አላገኘሁምና ምኑን ይዤ ምን ልጠይቃቸው እያልኩ በውስጤ ስማሰለው እያድራለሁ። ብቻ አካባቢ ለእኔ በጎ አመለካከት እያጣ መምጣቱን በደንብ አስተውያለሁ። ምክንያቱን ግን ደጋግሜ ላስብበት ብሞክርም ማግኘት አልቻልኩም። አሁን ያ የገረጣ ቀይ ፊቱ በጣት የታሸች የጽጌረዳ ፍንካች መሰለ። የሐዘን ድባብ አጠለቀው። ሌላ ሲጋራ አወጣና ለኮሰ። ጓደኛዬን የተሰማውን እንጃ እንጂ የኔን መንፈስ እንደ መጨነቅ አረጋት። አንድ ቀን ከቤት ቁጭ ብዬ ሳለሁ ልጇ መጥቶ እጄን እየተመለከተ ይሄ እኮ የማየ ቀለበት ነው ይለኛል። ቅሬታ ባዘለ አነጋገር ምንም መልስ ልመልስለት አልቻልኩም። ደነገጥኩኝ። ንዴት አይሉት ሌላ ነገር መንፈሴን ሲረብሸው ጉሮሮዬን ሳቅ ተናነቀው። ትዝ እንደሚለኝ ምናልባትም ቆሜ ቢሆን ኖሮ አዙሮኝ ወድቅ ነበር። ልጁ ይህንን ተናግሮ በቀጥታ ወደ እናቱ ተመልሶ ከስሯ ሽጉጥ አለ። ምንም አላለችውም አለና በእኔ ጥቅሻ የተሞላለትን ሌላ ውስኪ ከመለኪያው አጋመሰው። ሰውየው አንገቱን ሲነቀንቅ እኛም በደመ ነፍስ መሰልነው። አይኖቹን ከድኖ ከውስጥ እሱነቱ ጋር ሲፋለም ተሰማኝ። ጸጥታው ዋሻ ውስጥ ያሉ ያህል ይከብዳል። ጥቂት ቆይቶ በረዥሙ ተንፍሶ ንግግሩን ቀጠለ። ከተቀመጥኩበት ውሃ ሆኜ ቀረሁ። የሚይዘው የምጨብጠውን አጣሁ። ተዟዙሬ ስመለከት በአካባቢዬ ሌላ ሰው የለም። ከጥቂት ደቂቃዎች በኋላ ታላቅ እህቴ ወደ ምድጃው መጣች እንጂ ብዙ ነገሮች በሕሊና የተደቀኑብኝ። ድሃዋን አታለላት፣ ሰረቃት፣ ምንም የማታውቅ አድርጎ ቀለበቷን ነጠቃት እያሉ ስሜን ሲያጠፉ እንደከረሙ ገባኝ። ሴትዮዋም ይህንኑ አጋና ሳታወራብኝ እንዳልቀረች አልተጠራጠርኩም። ከጊዜ ወደ ጊዜ የምታሳየኝ በደን የሆነ ፈገግታና ዝምታዋ ለጥርጣሬ በቂ ፍንጭ ሆነኝ። ከዛ ቀን ጀምሬ እንዴት አድርጌ ቀለበቷን እንደምመልስላት ሳውጣና ሳውርድ ቆየሁ። አመቺ አጋጣሚ አጣሁ። ውሎዋና ማምሿ ከምድጃ ዳር በመሆኑ ሰዎችም ከአካባቢው ስለማይጠፉ ከጭንቀቴ የምላቀቅበት የነፃነት ቀን ሲናፍቀኝ ከረመ። ስቀመጥም ስሄድም ስተኛም ከፊቴ ድቅን እያለ የሚያስጨንቀኝ የቀለበቷ ጉዳይ ሆነ። ይሄ ሌባ፣ ይሄ አጭበርባሪ፣ ይሄ ሰው መሳይ በሸንጎ አሰዳቢ እያለ ቤተሰቡ በሙሉ አፉ የሚያሟሽብኝ ቁርስ መሆኔን ይበልጥ እያከሳኝ እያጠወለገኝና ሰላም እየነሳኝ መጣ። ብቻ ፊት ለፊት መጥቶ እንዲያረክ የሚለኝ ሰው አልነበረም። ኩርፊያ ያሉት ዝምታ በጨፈገገ ገጻቸው እያሸበሩኝ አብሮኝ መኖራቸው ብቻ አንዳች ፍርሃት ለቀቀብኝ። ስጋቸው፣ ልጃቸው፣ ወንድማቸው ነኝ። ያጠፋሁት ነገር ካለ ለምን በግልጽ አይነግሩኝም እያልኩ ለግሌ ከማጉረምረም በስተቀር መፍትሄ የሚሆን ነገር ከቶውንም ቢሆን ላገኝ አልቻልኩም። ጠረጠርኩ እንጂ የቅሬታዬን ሚስጥር መች በውሉ አገኘሁና አለና ሲጋራውን እየማገ ውስኪውን ሲጨልጥ ጓደኛዬ ከንፈር ለቅሶ አሰማው። ሰውየው ፊቱ ይበልጥ እየተለዋወጠ መጥቷል። ያቺ ከጫፉ የተቀሰረች አፍንጫው አቤቱታውን ለጣሪያው ለማሰማት በተጠንቀቅ የቆመች ትመስላለች። ሰውየው ባለውለታ የማይዋጣለት ምስኪን መሆን አለበት የሚል ሌላ መላምት ደግሞ ሳልለግሰው አላለፍኩ። አንድ ቀን ረፋዱ ላይ ሴትዮዋን ከወትሮ የባሰ ተጎሳቁላና ጭብጥ ብላ ከምድጃው ዳር እንደተቀመጠች አገኘኋት። ግራ ቀኝ ስገላምጥ ማንም ሰው የለም። የደስታ ስሜት ደም ስሬን ሲበረብረው የደመነፍስ ፈገግታ ሰጠዋትና ያውልሽ ዕቃሽ እፎይ አልኩና ቀለበቷን ከጣቴ ላይ አውልቄ ወረወርኩላት። አመሰግናለሁ አለችኝ ስትቀበለኝ በሞቀ ፈገግታ እጅ ነስታ። ትልቅ ሸክም ከጫንቃዬ ላይ እንደወረደለት ሰው ቅልል ብሎኝ እየተደሰትኩ ወደ መኝታ ገብቼ ከአልጋዬ ላይ ጋደም አልኩኝ። ከጥቂት ደቂቃ በኋላ እናቴም እህቴም ወንድሞቼም ወደ መኝታ ክፍል እየተጋፉ መጥተው አንተ አንተ ቅሌታ፣ አንተ ወራዳ፣ የሰው ቀለበት ነጥቀ ስትኖር ማታፍር አየንልህ እያሉ ሲጮህብኝ ውሃ ሆኜ ቀረሁ። ለካስ ተደብቆ ይመለከቱ ይኖረዋል ቀለበቱን ስመልስላት አለና በሁለት እጆቹ ጸጉሮቹን ሲነጭ ጓደኛዬ ልክ አይደሉም ልክ አይደሉም እያለ ከወንበሩ ላይ ባኖ ተነሳ። ሰውየው ቅስሙ በሐዘን ስብር ብሎ አገጩ መዳፉ ላይ አንተርሶ ራሱን የሚጠይቅ መሰለ። አሁን ምን ልበለው እያልኩ ሳስብ እነዚያንም አስፈሪ አይኖቹን ተከሉብኝ። ልቋቋማቸው አልቻልኩም።